They have done it for the first time
Listen to this place erupt.
In an exhilarating season.
The quality of football is jaw-dropping.
With many highs. They really have done it. They've made history.
የቤኒቴዝ፣ ሞሪኒዮ፣ አንቸሎቲ፣ ጋርዲዮላና ዴል ቦስኬ ስሪት ነው። ጆዜ ታላቅ አሰልጣኝ እንደሚሆን የመሰከሩለት። አድማጮች፣ እርሱ ለ120 ዓመት የዘለቀው የኔቨርኩሰንን ጥላ ገፏል። ባየር ሊቨርኩሰንንም ከዋንጫ ዘላለማዊ ከሚመስል እርግማኑ አላቋል። ኔቨርኩሰን እስከ መባል ያደረሰው መጥፎ ገጠመኙን በድል ቀይሯል። የባይ አሬና ጎዳና ወደ ንጉሥ ዣቪ አሌ ቢቀየር ሲያንሰውም ነው። አንድም ጨዋታ ሳይሸነፍ ገና 5 ሳምንት እየቀረ ሊቨርኩሰንን ከ120 ዓመት በኋላ ለመጀመሪያ ጊዜ ቡንደስሊጋ ዋንጫን አሸነፈ። በ60 ዓመት ታሪክ ያልታየው፣ በሁሉም መድረኮች ለ43 ጨዋታ የዘለቀው በሲዝኑ ያለመሸነፍ ጉዞ በተናፋቂ ዋንጫ ድል ተጠናቀቀ። የንጉሥ ዣቪ አሎንሶ ምትሃት ከባይ አሬና ቀይና ጥቁር ለባሾቹ ታየ። አሁን ለ11 ዓመት የዘለቀው አሰልቺው የባቫሪያኑ ብልጫ በጀርመን እግር ኳስ ተገርስሷል። የለውጥ አብዮት መሪው ደግሞ ታታሪው አሎንሶ። እግር ኳስ የቀጣዩ ዘመን ታላቁን አሰልጣኝ ከሌቨርኩሰን ዓለም ፈጠረ። የኔቨርኩሰን እርግማን የመሰለ hangover ም ወደ ድል ተቀየረ። አሁን ከኔቨርኩሰን ማሾፊያነት ተላቀናል። የድል ፓርቲው ቁልፍም እጃችን ገብቷል። አሊያንዝ አሬና ከሃሪ ኬን የዋንጫ እርግማን ጋር ባዶ እጁን ያጨበጭባል። ግራኒት ዣካ የቀድሞ የመድፉ ዝነኛ በሌቨርኩሰን ደመቀ። ያማረው ውብ እግር ኳስ ከንጉሥ ዣቪ የላቀ የሥልጠና ሐሳብ ጋር በቡንደስሊጋ ስቴዲየሞች ፈሰሰ። ታታሪው ቡድን በአሎንሶ ቀለምም ታየ። ወትሮም ተጫዋች ሳለ በመሃል ሜዳው ሲበዛ ታታሪ የነበረው አሎንሶ ከአንፊልድ እስከ ቤርናቤዮ፣ ከቤርናቤዮ እስከ ጋርዲዮላ ሙኒክ የነበረው ታላቅ መሪነትን በስልጠናውም ደገመው። ሊቨርኩሰንም የዝነኛው ትሪ ዋንጫ ባለቤት ከቡንደስሊጋ ዓለም ሆነ። ከ120 ዓመት በኋላ በትውልድ ቅብብል በጽናት የዘለቀው ክለብ ህልሙን መኖር ጀምሯል። ዋንጫ አፋፍ እየደረሰ የሚያፍረው ሊቨርኩሰን በመጨረሻ ምስጋና ለነፃ አውጪው የድል አብዮተኛው ዣቪ አሎንሶ ይግባና በሻምፒዮንነት ደስታ ዳንኪራ ቀልጧል። የሊቨርኩሰን ደጋፊዎች ከዣቪ አሌ ጎዳና ከሚወዱት ክለባቸው መንደር ጨርቅ ጥለው በደስታ ሰክረዋል። በጃምቦ ድራፍት ጎርፍ የተጥለቀለቀው የድል ዳንኪራ ፌሽታ መቆሚያም አጥቷል። ይህ ከ120 ዓመት ጥበቃ በኋላ የተገኘው ታሪካዊ ድል ነው። የኔቨርኩሰን ሕይወትን ወደ ዋንጫ የቀየረው የለውጥ አብዮት መሪው ደግሞ ከማድሪድ እስከ ሊቨርፑል፣ ከሊቨርፑል እስከ ባየር ሙኒክ ሁሉንም ታላላቅ ክለቦች የሚያማልለው የባይ አሬናው ነፃ አውጪ ቼ ጉቬራ፣ Mister Fantastic ዣቪ አሎንሶ በትሪቡን የኮከቦች ገጽ።
This is the most wanted man in world football because he has done something that nobody has managed to do in over a decade. The last time anyone other than Bayern Munich won the league in Germany, they were on the longest winning streak in the history of European football. Until Xabi Alonso stopped them.
What a story! Bayer Leverkusen have done it.
Now it's party time here in Leverkusen.
Stand up, stand up for the champions, for the champions, stand up.
ይህ ለዚህ ታላቅ ክለብ የዘመናት ሙከራ የሚገባው ውጤት ነው። ይህ የአሸናፊነት የድል ምስጢራችን የደጋፊያችንም ውጤት ነው። ይህ ለሊቨርኩሰን የማይረሳው የታሪክ ቀን ነው። ይህ ለዚህ አይነት የድል ቀን የለፉ የክለባችን ሰዎች ሁሉ የደስታውም ቀን ነው። አሁን የማያሸንፈው አሸንፏል። ሁሌ ጫፍ ደርሶ ከዋንጫው ፊት የሚቆመው ሊቨርኩሰን ሳይሸነፍ እንደሚያሸንፍ አሳይቷል። ለዚህ ክለብ ለእኔም የሥልጠና ሕይወት የማይረሳው ምርጡ ቀን ነው። ዣቪ አሎንሶ ከድሉ በኋላ የሰጠው ቃል ነው። በባየር ሊቨርኩሰን እንደሚቀጥል ይፋ ያደረገው አሎንሶ የዋንጫው ፓርቲ በኤሮፓ ሊግና በጀርመን ዋንጫ ሊቀጥል እንደሚችል ፍንጭም ሰጥቷል። አንቆምም፣ ድላችን እንዲቀጥል መትጋታችን ይቀጥላል በማለት የባይ አሬናው ነፃ አውጪ ቼ ጉቬራ ሐሳቡን ይሰጣል። በተጫዋችነት ዘመኑ ምርጡ አማካይ ነበር። የባስኩ ልጅ ከሳን ሰባስቲያን ሶሲዳድ የጀመረው ጉዞ በሊቨርፑል ደመቀ። በኢስታንቡል ከቤኒቴዝ ሊቨርፑል ጋር ነገሰ። ጄሮ ምርጡ አጣማሪ ይለዋል። ታታሪ ነው፣ የሜዳው መሪ፣ ሽንፈትን ይጠላል። ለቡድኑ ኳስ ይነጥቃል፣ ያደራጃል። ጥብቅ ሹቶቹ መለያዎቹ ነበሩ። ከሊቨርፑል ማድሪድ ሲያቀናም ከጆዜ ጋር የበለጠ አንጸባረቀ። የቻምፒየንስ ሊግ ዋንጫን በካርሊቶ ስር ደገመ። ላሊጋ፣ ኪንግስ ካፕ፣ የዓለም ክለቦች ዋንጫንም አሸነፈ። የስፔን ወርቃማ ትውልድ አባል ነው። ዣቪ፣ ኢኒየስታ፣ ቡስኬት፣ ማርኮስ ሴና በነገሱበት መሃል ሜዳ ሌላው ተዋናይ ነበረ። የአውሮፓ ዋንጫና የዓለም ዋንጫ አሸንፏል።
ከጋርዲዮላ ጋር ወደ ጀርመን አቅንቶ በቡንደስሊጋውም ደምቋል። The Special One ጆዜ ሞሪኒዮ፣ እርሱ ድንቅ አሰልጣኝ ይሆናል። የእግር ኳስ ሰው ነው። አባቱ አሰልጣኝ ነበሩ። ከልጅነት የተጀመረ ተጽዕኖ የዛሬው ውጤቱ ነው። ከቤኒቴዝ፣ አንቸሎቲ፣ ጋርዲዮላ፣ ዴልቦስኬና ከኔ ጋር ሰርቷል። ዣቪ አሎንሶ ማለት የእነዚህ ሁሉ ውጤታማ አሰልጣኞች ድምር ውጤት ነው። Mister Fantastic ሞሪኒዮ ከዓመታት በፊት አሎንሶ ምርጥ ተጫዋች ብቻ ሳይሆን ምርጥ አሰልጣኝ እንደሚሆን ተናገሩ። ቃላቸው ሜዳ ሳይፈስ በተግባርም ታየ። የኔቨርኩሰን ለ120 ዓመት የዘለቀ ዋንጫ ያለማሸነፍ ሕይወትም በድል ተቀየረ። የውጤት ኦርኬስትራ መሪው ደግሞ ዣቪ አሎንሶ።
Xabi Alonso, his father was a manager, so he grew up, then he became a player, then he became a player, a top player, and he was coached by Guardiola in Bayern, by myself in Real Madrid, by Ancelotti in Real Madrid, by Benitez in Liverpool. So I think if you put all this together, I think Xabi has conditions to be a very good coach.
ጠንቃቃ ነው፣ አይናፋር ቢመስልም ለድል የተፈጠረ መሪ። Ball first መለያው፣ ኳሱን መቆጣጠር፣ በፈጣን ሽግግር፣ በላቀ የኳስ ቅብብል የተካኑትን ብዙ የማይታወቁትን ኮከቦች መፍጠር፣ direct football ከቀጥተኛ የማጥቃት አጨዋወት ጋር በህብረት የሚያጠቃ፣ በጋራ የሚከላከል፣ ታታሪነትን መለያው ያደረገ ቡድን መፍጠር። ባይ አሬና ከ3 ዓመት በፊት ሲደርስ ሊቨርኩሰን ከቡንደስሊጋው ለመውረድ ከታች ይዳክራል። በመጀመሪያው ዓመት ኔቨርኩሰንን ከወራጅ ቀጠናው አድኖ ለኤሮፓ ሊግ ተሳትፎ በሁለተኛው ዓመት አበቃ። ሦስተኛው season ላይ ለአንዴና ለመጨረሻ ጊዜ የኔቨርኩሰንን ሕይወትን በዋንጫ ቀየረ። የማያሸንፈው አሸነፈ። ከዋንጫው ፊት የሚሽኮረመመው ሊቨርኩሰን ከ120 ዓመት በኋላ በታሪክ ለመጀመሪያ ጊዜ ማሸነፈ። ከታገስክ፣ በጽናት ከታገልክ አንድ ቀን እንደ ኔቨርኩሰን ታሪክ ይቀይርሃል። ያኔ በደስታ ብዛት እንደ ሊቨርኩሰን የዘመናት ታማኝ ደጋፊዎች ጨርቅህን ጥለህ ስቴዲየም ወረህ ብትቦርቅ ያምርብሃል። ይህ ያልበረደው ምናልባትም ከቡንደስሊጋው ድል በኋላ በጀርመን ዋንጫና የአውሮፓ ሊግ treble የመሆንም ዕድል ያለው የሌቨርኩሰን ወቅታዊው የደስታ ዳንኪራ ፌሽታው ዓለም ነው።
Sit back and enjoy what is sure to be another roller coaster ride.
A clash that lives up to its billing. Tempo, goals, passion.
Boniface across for Frimpong. Bayer Leverkusen off and running for the season. Oh, Jonathan Tah!
Dani Olmo reduced the deficit, but Florian Wirtz sent the BayArena into raptures with this precision strike.
Florian Wirtz! Magical!
አሊያንዝ አሬና ከሃሪ ኬን የዋንጫ እርግማን ጋር ባዶ እጁን ያጨበጭባል። ግራኒት ዣካ የቀድሞ የመድፉ ዝነኛ በሊቨርኩሰን ደምቋል። ከኤምሬትስ የተገፋው ኮከብ ከሮኬት ጎሎቹ ጋር በባይ አሬና አንጸባርቋል። ዣካ የዣቪ አሎንሶ ታክቲክ የሜዳው ጀነራል ሆኖ ዓለምንም አስገርሟል። ያማረው ውብ እግር ኳስ ከንጉሥ ዣቪ የላቀ ስልጠና ሐሳብ ጋር በቡንደስሊጋው ስቴዲየሞች ፈሷል። ታታሪው ቡድን በአሎንሶ ቀለም ታይቷል። በህብረት የደረጀው ስብስብ ለማንም የማይቀመስ ሆኖ በሁሉም ውድድሮች ሳይሸነፍ 43 ጨዋታም ዘልቋል። በመጨረሻም በቡንደስሊጋ ዋንጫ ክብር ገና አምስት ጨዋታ እየቀረ በድል ተለውጧል። ጋርዲዮላና ዮፕ ሄንክስ እንኳን የአሎንሶን ጀብድ በባየር ሙኒክ በተሻለ በጀትና የኮከቦች መዋቅር አልፈጸሙም። ወትሮም ተጫዋች ሳለ በመሃል ሜዳው ሲበዛ ታታሪ የነበረው አሎንሶ ከአንፊልድ እስከ ቤርናቤዮ፣ ከቤርናቤዮ እስከ ጋርዲዮላ ሙኒክ የነበረው ታላቅ መሪነትን በስልጠናውም ደግሟል። የዣቪ አሎንሶ ውለታ ባጠረ ጊዜ ከአቅማቸው በላይ የሆነባቸው የሌቨርኩሰን ደጋፊዎች ባለቃቸው ፍቅር ወድቀዋል። ጥቁርና ቀይ ለባሾቹ ከባይ አሬና ንጉሳቸው በቀጣይ ዓመትም በክለባቸው እንደሚቆይ በማረጋገጡ ከልባቸው ይደሰታሉ። ለ120 ዓመት የዘለቀው እናንተ መቼም አታሸንፉም የኔቨርኩሰን ታሪካቸው አሁን በአማረ ድል ተቀይሯል። ቡንደስሊጋውም ከ11 ዓመታት በኋላ አዲስ ሻምፒዮን አግኝቷል። ንጉሥ ዣቪ፣ የባይ አሬናው ነፃ አውጪ ቼ ጉቬራ፣ የቀጣዩ ዘመን የዓለም እግር ኳስ መሪው ተፈላጊው አሰልጣኝ በትሪቡን የኮከቦች ገጽ።
5-0, sealed in style. Bayer Leverkusen are German champions for the first time in a historic season with 79 points after 29 games without defeat. A new Bundesliga record. Bayer Leverkusen have done it.
Stand up, stand up for the champions.
For the champions, stand up.